በአንድ ጊዜ ጸጉሬ ምልስ ሲል አየዋለሁ። ይሄ በጣም important ነገር ነው ውዶች። የጸጉራችሁን አስተውሉት። የሚፈልገውን የሚወደውን ነገር ትኩረት ሰጥታችሁ አዳምጡት። እኛ እኮ ትኩረት ሰጥተን ካዳመጥነው ራሱ ቆዳችን፣ ጸጉራችን፣ ሰውነታችን ያወራናል እኮ፣ ያናግረናል። ብሉኝ ብሉኝ ነው የሚለው። በእውነት አፌ ውስጥ ብከተውም I don't mind። አሁን ቲራሚሷችንን ቆንጆ አድርገን ቆዳ ቆዳችንን እንቀባለን። ቆዳችንን ከቀባን በኋላ ደግሞ ርዝመቱን እናሸዋለን ማለት ነው። ቻይ የሆነ ጸጉር እንዲሆንልን ያደርግልናል። ጸጉራችን ቻይ እንዲሆን ውስጡን ቅላችንን ማከም አለብን።
Give me ice and fire. You're giving me wind and rain. You're some kind of butterfly. Baby, you give
ለሚነቃቀል ጸጉር፣ እንደዚህ ስንጥቅ ለሚል ጸጉር፣ መንትዮሽ ለሚያወጣ ጸጉር መድኃኒት ተብሎ ሻምፖ ላይ፣ conditioner ላይ፣ የተለያየ ጸጉር ማሳደጊያ ዘይት ላይ የሚጨምሩት ነው። ያንን best quality ውን or
ገና ጥበብ፣ ገና ብዙ። በሀገራችን ሸማኔዎች ልቅም ተደርጎ የተሰራ ምርጥ ጋቢዎች፣ በ laboratory test ጥራቱ የተመሰከረለት first grade best shea butter። በተለያየ ሀገር ላላችሁ website ኣችን ላይ ታገኟቸዋል።
ጤና ይስጥልኝ ውዶችዬ፣ እንዴት ከርማችሁልኛል? ዛሬ እንደምታየኝ እንግዲህ ፏ ባለ ፀሐይ ላይ ነው የምገኘው። ያው ፀሐዩ ሲገባ ደግሞ እንደምታውቁት ጸጉራችን በቃ አያችሁኝ ብሎ፣ ምክንያቱም ከኃይለኛው ብርድ፣ ከኃይለኛው ቅዝቃዜ፣ ከዛ ከነበረው ጭጋግ ከሆነ weather አሁን ወጥተን ወደ ጸደይ እየገባን ነው እና ይሄ ሙቀቱ ሲመጣ ደግሞ ጸጉራችን፣ ቆዳችን like በቃ ጉስቁልቁል የሚለው part አንደኛና ዋነኛ ጸጉራችን ነው። ከዛ በኋላ ቆዳችን፣ በተለይ ውሃ ማንጠጣ ከሆነ፣ በተለይ ጥሩ እንቅልፍ ማንተኛ ከሆነ፣ በተለይ ምግባችንን ማናስተካከል ከሆነ፣ ጭንቀት፣ ሀሳብ፣ ውጥረት ምናምን ነገር ካለ፣ ብክንክንክን ካለ ያው ጸጉራችንን እቅፍ ነው የምናደርጋት እጃችን ላይ። ስለዚህ በጣም ጥንቃቄ የሚፈልግበት ወቅት ላይ ነን ያለነው። ጸጉራችሁ ሲነቀል አትደንግጡ፣ normal ነው። ወቅት በምንቀይርበት ጊዜ በጣም common የሆነ ነገር ነው። መቼም ብዙ ዓመት የኖራችሁ ሰዎች ይህንን ታውቁታላችሁ። ሲቀጥል በዚህ ወቅት በጣም ልዩ ክትትል ጸጉራችንን፣ ቆዳችንን ልናደርግ ይገባል። እንዴት አድርገን በቀላሉ በቤት ውስጥ ልንከታተለው እንችላለን? ጸጉራችንን ልናክመው እንችላለን፣ እንዳይነቃቀል፣ ብጭቅጭቅ እንዳይል፣ ወይንም ደግሞ በቃ ጸጉራችን ጥንክር ብሎ ፍፍት እንዲል ቦታው እንዲሆን ምን እናደርግ የሚለውን ባጭሩ እዚህ ጋር አሳያችኋለሁ። በጣም ብዙዎቻችሁ ሽታው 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 ብላችሁ complain ስላደረጋችሁ እትዬ መሪት ሽታውን እንዴት አድርገን እናስወግደው በሚለው ሀሳብ ላይ መጥቻለሁ። አይታችሁ በዚህ አጋጣሚ የእናንተን አመለካከት፣ የእናንተን አስተያየት comment ላይ ጻፉልን። እንደ ሁል ጊዜው እንማማርበታለን። እንጀምር።
Whip up my appetite. Don't leave me here high and dry. Oh, but I don't wanna jinx it, baby. Let's not get ahead of my time. Oh, but I don't wanna miss you, baby. So I stand up and speak my mind.
ቀዩን ሽንኩርት ነው እኔ የምጠቀመው፣ ኃይለኛ ስለሆነ ጥሩ ውጤት የሚሰጠን ከሌሎቹ ጋር ስናወዳድረው ቀዩ ነው።
Baby, you give me ice and fire. You're chilling in the rain. You're some kind of butterfly.
ሽንኩርታችንን እንፈጫለን።
Baby, you give me ice and fire. You're channeling wind and rain. You're some kind of butterfly. Baby, you give me
ሽንኩርታችንን እንደዚህ በጨርቅ እናጠለዋለን ማለት ነው።
You whip up my appetite. Don't leave me
የሽንኩርቱ ውሃ በጣም ባይበዛ ጥሩ ነው። አንደኛ ሽንኩርቱ በተለይ ቀዩ በጣም ኃይለኛ ነው። ሁለተኛ ነገር ደግሞ የሆነ በቃ ቅጥንጥንጥን ብሎባችሁ አንዴ በዚህ፣ አንዴ ባንገታችሁ፣ አንዴ በጆሯችሁ እየወጣ እንዳያስቸግራችሁ ሽንኩርቱ አይብዛ። እኔ እዚህ ጋር እንዳያችሁት አንድ ሽንኩርት ነው የተጠቀምኩት። ይህንን ያህል ውሃ ከወጣው ከበቂ በቂ በቂ በላይ ነው። ቡናችንን እንጨምርበታለን። ከጨመርን በኋላ በሌላ ንጹህ ጨርቅ አጠለዋለሁ። ምክንያቱም ትንሽ እንኳን ሽንኩርቱ ከተገኘ ጸጉራችን ላይ በኋላ ማውጣቱ በጣም አስቸጋሪ ነው። በጣም ብዙ ሳንጨምቀው ማጥለል። ጥርት ያለ የሽንኩርቱና የቡና ውህድ ይመጣልናል ማለት ነው። ከዛ ዋነኛው ግብአታችን ንጹህ shea butter እንደሆነ፣ shea butter በተፈጥሮ ድንጋይ የመሆን ባህሪ ነው ያለው። ከዛ በኋላ እኛ ስንቀላቅለው ስናዋህደው ነው እንደ ክሬም የሚመጣው እንጂ በባህሪው ድልድል ያለ ወፍራም ነው። ስለዚህ ንጹህ ያልተቀላቀለ first grade shea butter ኣችንን እንጨምራለን ማለት ነው። ሽንኩርቱ በጣም ኃይለኛ ነው። ብቻውን ከተቀባነው ለጸጉራችን በጣም ኃይለኛ ነው የሚሆነው። ለአንዳንድ ሰው ጸጉር ሽንኩርቱን ብቻውን ሲቀባ አከረቸፈብኝ፣ ክርድድ አደረገብኝ። ምክንያቱም በጣም ኃይለኛ powerful ስለሆነ ነው። ለዛ ነው ከቅቤ ጋር የምናዋህደው። ይሄ ያው በተለይ አሁን በዚህ ሰዓት ደግሞ ጾም ላይም ደግሞ ስለሆነ like በጾም ሰዓት shea butter ሁላችንም ልንጠቀመው የምንችለው ነገር ነው። ድል ያለ ቆንጆ ቅቤ እንዲሆንልን በደንብ እንጨምርበታለን። Shea butter ደግሞ በጣም ብዙዎቻችሁ ገና ጥበብ ላይ website ላይ ገብታችሁ እየገዛችሁ እያመሰገናችሁ በተለያየ ነገር እየተጠቀማችሁት በጣም እንደወደዳችሁት ብዙዎቻችሁ ነግራችሁኛል። ስለዚህ በዚህ አጋጣሚ shea butter የት አገኛለሁ ብላችሁ ለምትሉ ገና ጥበብ website ላይ ገብታችሁ order እያደረጋችሁ ምርጥ organic shea butter ተጠቀሙ። በደንብ አድርገን እናዋህደዋለን ማለት ነው። ፍጥን ያለ ነገር ከፈለግን በ blender እንመተዋለን ማለት ነው።
You, baby. So I stand up and speak my mind. Oh.
እዩት እንዴት ቆንጆ ሆኖ እንደመጣ አያችሁት? አሁን ሽታው ራሱ ቲራሚሱ ቲራሚሱ ነው የሚሸተው። ሽንኩርቱ እንዳለ በቡናው ሽታ ተዋጠ። ቡና ደግሞ ታውቃላችሁ ለአይምሮ፣ ለቆዳ፣ ለጸጉር፣ ለ blood circulation፣ ለብዙ ነገር ከሽንኩርት እኩል የማይተናነስ ጠቀሜታ ነው ያለው ለጸጉራችን። እና እንደዚህ አድርገን ካወጣን በኋላ ብሉኝ ብሉኝ ነው የሚለው። በእውነት አፌ ውስጥ ብከተውም I don't mind። አሁን ቲራሚሷችንን ቆንጆ አድርገን ቆዳ ቆዳችንን እንቀባለን። ቆዳችንን ከቀባን በኋላ ደግሞ ርዝመቱን እናሸዋለን ማለት ነው። ይኸውላችሁ ቆዳ ቆዳችንን ቡናው ነው እንዳለ ደስ የሚለው ሽታው። ቡና ለፀጉር በጣም ጥሩ ነው። ቀስ እያላችሁ እያሻችሁ ማዳረስ። Shea butter ገዝታችሁ ቤት ውስጥ ላስቀመጣችሁ ወጣ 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 እያደረጋችሁ መጠቀም። እቃ ገዝቶ ሳንጠቀመው እዛ ቁጭ ሲል በጣም ነው የሚያናድደው። ስለዚህ በእንደዚህ አይነት መልኩ ሰርታችሁ ቆንጆ አድርጋችሁ አናት አናታችሁን ቅላችሁን እሽት አድርጉት።
ሲጀመር ሽንኩርቱ በውስጡ ሰልፌት ስላለው፣ ሰልፌት ደግሞ ታውቃላችሁ ለሚበጣጠስ ጸጉር፣ ለሚነቃቀል ጸጉር፣ እንደዚህ ስንጥቅ ለሚል ጸጉር፣ መንትዮሽ ለሚያወጣ ጸጉር መድኃኒት ተብሎ ሻምፖ ላይ፣ conditioner ላይ፣ የተለያየ ጸጉር ማሳደጊያ ዘይት ላይ የሚጨምሩት ነው። ያንን best quality ውን organic sulfate የምናገኘው ከቀዩ ሽንኩርት ነው። ያ ሲጨመርበት shea butter ቆንጆ ድልድል ያለ ክሬም ያወጣዋል። Sulfate ኡ blood circulation ኣችንን፣ ከሽንኩርቱ ውስጥ የሚወጣው ውሃ ማለት ነው። Blood circulation ኣችንን ስለሚያፋጥነው ቅላችን ክፍት ብሎ shea butter ኡ ምጥጥ ነው የሚያደርገው። ጸጉራችን ምጥጥ ነው የሚያደርገው። ያ ማለት ጸጉራችን እንዳይነቃቀል መድኃኒት በሉት። ፎሮፎር ለሚያስቸግረው ሰው ወይንም ደግሞ የሚያሳክከው ሰው፣ ድርቀት ለሚያስቸግረው፣ አናታችን እንዴት ነው ድርቅ የሚልብን የለም አንዳንድ ጊዜ፣ በተለይ የሆነ በቃ በጣም ፀሐይ ከመታን በቃ የሆነ ብዥ ይልብናል ቅላችን ሲደርቅ ማለት ነው። ያኔ shea butter ውስጥ ድረስ ግብት ብሎ ምግብ በሉት ለቅላችን። ቅላችን ጤነኛ ከሆነ፣ ጥሩ ምግብ ካገኘ በቀላሉ ጸጉራችን እንክትክት አይልም። የፈለገ style ብናበዛበት፣ የፈለገ ፒያስትራ፣ የፈለገ የተለያየ ነገር ብናደርገው ቻይ የሆነ ጸጉር እንዲሆንልን ያደርግልናል። ጸጉራችን ቻይ እንዲሆን ውስጡን ቅላችንን ማከም አለብን። ለዛ ነው ሽንኩርቱ የሚያስፈልገን። Shea butter ኡም ደግሞ ልክ እንደ ሽንኩርቱ የማይተናነስ በጣም ሁነኛ ተፈጥሮ የሰጠን ከአትክልት የሚገኝ የቅቤ አይነት ነው። በጣም ብዙዎቻችሁ ትጠይቁኛላችሁ፣ ምንድነው shea butter? ምንድነው shea butter? መቼም ስለ shea butter 3 ዓመት ነው ያወራሁት። ሲቀጥል ገበያ ላይ በ shea butter የተነሳ መአት አይነት በአማዞን ላይ በተለያየ አይነት መልኩ shea butter፣ shea butter፣ shea butter ታያላችሁ። Organic, vegan friendly, certified የሆነ shea butter ገዝታችሁ ስትጠቀሙ ቆዳችሁ፣ ፊታችሁ፣ ጸጉራችሁ፣ እግራችሁ፣ እያንዳንዱ ሰውነታችሁ ላይ የሚገርም ለውጥ ነው የምታዩት። ምክንያቱም በጣም ብዙዎቻችሁ shea butter shea butter ብለሽ ገዝቼ ከዛ በኋላ ፊቴን አጠቆረው። Of course የት ነው የገዛችሁት? የተቀላቀለ ነው ወይ? እንዲያዋጣቸው ብለው ይቀላቅሉታል፣ ያቀጥኑታል። Shea butter በተፈጥሮ ድልድል ያለ ድንጋይ የሆነ ቅቤ ነው። ከዛ ላይ ተወስዶ ነው ለተለያየ ነገር እየተዋሃደ የተለያየ አይነት ቅባት የሚወጣው። ስለዚህ የተቀላቀለ፣ የቀጠነ፣ የተዋሃደ አትግዙ። Organic ኳን አጣርታችሁ ትንሽም ቢሆን ጨምራችሁ አንዴ ከገዛችሁ ያንን ለ30 ነገር እየቀላቀላችሁት መጠቀም ትችላላችሁ። ስለ shea butter ያልሰራሁት የአጠቃቀም አይነት የቪዲዮ አይነት የለም። ወደ ኋላ ተመልሳችሁ ብታዩ በጣም ብዙ idea ዎች ትቀስማላችሁ። ለእናንተም ገዝታችሁት ቤት ከሚቀመጥ በዚህ በዛ በዛ እያረጋችሁት በተለያየ አይነት መልኩ ብትጠቀሙት ለቆዳችሁ፣ ለሰውነታችሁ፣ ለጸጉራችሁ፣ ለልጆቻችሁ፣ ለአዛውንት፣ ለህፃን ልጅ፣ ለአራስ የሚገርም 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 ሁለገብ የሆነ ግብአት ነው። Shea butter ከቤታችን መጥፋት የሌለበት አንደኛና ዋነኛ ተፈጥሮ የሰጠን ወርቅ ነው። ከዛ በተረፈ ቀን ቀን ቆዳችሁን አትቀቡ። በተለይ ፀሐይ በሚወጣበት ጊዜ ቀን ቀን አትቀቡ። አንዳንድ ሰው ያጠቁረኛል ቀን ቀን ስቀባ ይላል። ስለዚህ ማታ ተቀብተን ቀን ቀን ለቅለቅ ብለን sunscreen ኣችንን አድርገን ውጥት። አሁን እንደዚህ ማሳጅ ካደረግኩት በኋላ ወደ አጠባ ትላላችሁ። ፀጉሬ ድምጥማጡ ሊጠፋ ሲል ብድግ የሚያደርገው እንደ አዲስ የሽንኩርትና የ shea butter ውህድ ነው። በጣም የሚገርም ለውጥ ነው የሚሰጠው። በአንድ ጊዜ ፀጉሬ ምልስ ሲል አየዋለሁ። ይሄ በጣም important ነገር ነው ውዶች። የፀጉራችሁን አስተውሉት። የሚፈልገውን የሚወደውን ነገር ትኩረት ሰጥታችሁ አዳምጡት። እኛ እኮ ትኩረት ሰጥተን ካዳመጥነው ራሱ ቆዳችን፣ ፀጉራችን፣ ሰውነታችን ያወራናል እኮ፣ ያናግረናል። የሚወደውንም የሚጠላውንም።
ከ2 ሰዓት በኋላ ቢያንስ ቢያንስ ከ1 ሰዓት ተኩል በኋላ ሙልጭ አድርገን እናጥበዋለን።
Baby, it's just twist your body and mine. Baby, you give me ice and fire. You're giving me wind and rain. You're some kind of butterfly. Baby, you give me midnight.
መድኃኒት ነው ለፀጉር። ጥብጥብጥብጥብጥብ እንዳለ ቆንጆ አድርጌ ከሰራሁኝ በኋላ የዕለት ዕለት እንደሰራሁት ስለማልወደው ወደ ታች ዝቅ እንዲልልኝ፣ ብፍ ብሎ እንዳይነፋ ሹሩባዬን እንደዚህ ስርት አደርገዋለሁ። ምክንያቱም የሆነ በቃ ዝቅ እንዲል፣ ንፍት እንዳይል ወደ ላይ፣ አጭር ስለሆነ ስለተቆረጥኩት ዝርግፍ እንዲል እንደዚህ ሹሩባዬን ወደ ጎን አድርጌ በተቻለ መጠን ውርድ እንዲል አድርገዋለሁ። እንደፈለጋችሁ ብትፈልጉ ሙጥጥ አድርጋችሁ ማስያዝ ትችላላችሁ። ብትፈልጉ መስራት ትችላላችሁ። ብትፈልጉ የፈለጋችሁትን style ማድረግ ትችላላችሁ። ዋናው ግን ሽንኩርት ብቻውን አትቀቡ። በጣም ኃይለኛ ነው። በጣም እንኳን አይደለም ብቻውን ተቀብታችሁት እንደዚህ እንኳን በቅቤ በ shea butter አሁን እንዳደረግኩት አለስለሳችሁት እንኳን ሽንኩርቱ like ኃይለኛ ነው፣ ትሰሙታላችሁ። ስለዚህ ቡናው ሽታውን ለማጥፋት ይጠቅመናል። ሽንኩርቱ ደግሞ እንደነገርኳችሁ በጣም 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 ብዙ ነገር ይጠቅማል ለጸጉራችን፣ ለቅላችን ጤና። Shea butter ኡ ደግሞ ጸጉራችንን ልስልስ፣ ሙትት፣ shiny ነው የሚያደርገው። ስለዚህ balance ያደርገዋል ማለት ነው። አይታችሁ ተጠቅማችሁ የእናንተን አመለካከት የእናንተን አስተያየት comment ላይ ጻፉልን። እንደ ሁል ጊዜው እንማማርበታለን። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ አደራ እያልኩኝ፣ like ስታደርጉ ደግሞ ቪዲዮ ብዙ ሰው ጋር ስለሚደርስ የራሳችሁን አስተዋጽኦ እንድታደርጉ በዚሁ እያስታወስኩኝ፣ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ፣ እያዝናኑ በሚያስተምሩ በተለያዩ ቪዲዮዎች እስከምንገናኝ ተባረኩ ውዶቼ።